ሰላም ጤና ይስጥልን። እንዴት ናችሁ? የተከበራችሁ የከፍ ቲዩብ አድማጭ ተመልካች ቤተሰቦቻችን፣ እየተመለከታችሁት የምትገኙት ከፍ ዩቲዩብ ቻናልን ነው። እንግዲህ በተለያዩ የቤት አማራጮች ላይ የተለያዩ መረጃዎችን ከዚህ በፊት ስንሰጣችሁ እንደነበረ የሚታወስ ነው። ዛሬ እንግዲህ ይዤላችሁ የመጣሁት ዋነኛው ጉዳይ ደግሞ ትናንትና በቀጥታ ስርጭት ስናስተላልፈው የነበረውን የ14ተኛው ዙር የቤት ባለ እድለኞችን የኮንዶሚኒየም እጣ ድልድልን በተመለከተ ከአዲስ አበባ ከተማ አስተዳደር ክብርት ከንቲባ ወይዘሮ አዳነች አቤቤ በተገኙበት ሁኔታ የነበረውን ስነ ስርዓት በቀጥታ ከአዲስ ቴሌቪዥን ተቀብለን ስናሰራጭ እንደነበረ የምታስታውሱት ነው። ብዙዎቻችሁም እሱን መረጃ ተመልክታችሁታል። ታዲያ ይህንን መረጃ እያስተላለፍን በነበረበት ሰዓት በ20/80 ባለ ሶስት መኝታ ቤት አልወጣም ነበረ። እሱን ተከትሎ ታዲያ ብዙዎቻችሁ ለምንድን ነው የሚል ጥያቄም ጠይቃችኋል። በተለያዩ ምክንያቶች መረጃውን አግኝታችሁት ሊሆን ይችላል። ነገር ግን ከከፍ ቲዩብ ደግሞ ማብራሪያ ስለሚጠበቅ ይህንኑ ማብራሪያ ዛሬ ይዤ ቀርቤያለሁኝ። አጠቃላይ በ20/80ና በ40/60 በተመለከተ የትናንትና በወጣው የኮንዶሚኒየም እጣ ድልድል በተመለከተ በጣም ተንተን ያሉ መረጃዎች እሰጣችኋለሁ። በተለይ ደግሞ ትኩረቴን አድርጌ የምናገረው ባለሶስት መኝታ ቤት ተመዝግባችሁ ነገር ግን ያልወጣላችሁ ሰዎች ለምንድን ነው የሚለውን ነገር ምላሽ እሰጣችኋለሁ። በተጨማሪም ደግሞ ቀጣይ ዕጣ ፋንታችሁስ እናንተ ምንድን ነው የሚሆነው የሚለውንም እንደዚሁ ነግራችኋለሁ። በ2005 ዓመተ ምህረት የ20/80 ፕሮግራም ላይ ተመዝግባችሁ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ቤት ተመዝግባችሁ እየጠበቃችሁ ያላችሁ ነገር ግን እስካሁን ድረስ ስማችሁ እጣ ውስጥ ያልገባ ሰዎችም መፍትሄው ምን እንደሆነም እንደዚሁ ምጠቁማችሁ ነው የሚሆነው። ከዚህ በኋላ መንግስት ቤት እየሰራው የማስረከብ እድሌ በጣም ጠባብ ነው፣ ሌሎች አማራጭ እንጠቀማለሁ ብሏል። ስለዚህ እኛስ በዚህ ተጠቃሚ መሆን እንችላለን ወይ? የዛሬው ቪዲዮዬም ምላሽ የሚሰጣችሁ ጉዳይ ነው። በትናንትናው የኮንዶሚኒየም ቤት እጣ ድልድልን በተመለከተ ምን ያህል ቤቶች ወጡ፣ ለባለ ሶስት፣ ለባለ ሁለትና ባለ አንድ መኝታ ቤቶች ምን ያህል ደረሳቸው የሚለውን የ40/60 ፕሮግራም ውጤቶችን እነግራችኋለሁ። እንደዚህም 20/80 ላይ ደግሞ ባለ አንድና ባለ ሁለት መኝታ ቤት ምን ያህል ሰዎች ቆጥበው ምን ያህሎቹ ቤት አገኙ፣ ምን ያህል ይቀራሉ የሚለውም እንደዚሁ መረጃ እሰጣችኋለሁ። ስለዚህ በዛሬው ቪዲዮ ጠቅለል ያለ ከኮንዶሚኒየም ቤት እጣ ድልድል ጋር ተያይዞ የሚነሱ ሀሳቦችን ከመጀመሪያው እስከ መጨረሻው መረጃ የምሰጥበት ስለሆነ ይህንን ፕሮግራም እንድትከታተሉኝ ጋብዛችኋለሁ። በተጨማሪም ደግሞ ቤት መግዛት የምትፈልጉ፣ በተለይ የኮንዶሚኒየም ቤት መግዛት የምትፈልጉም ከዚህ ጋር ተያይዞ የኮንዶሚኒየም ዋጋ ሊጨምር ይችላል ወይስ ሊቀንስ ይችላል የሚለውን ያለውን ሁኔታ ደግሞ እንደዚሁ መረጃ እሰጣችኋለሁ። ቻናሉ ከፍ ቲዩብ ነው። አዲስ የሆናችሁ subscribe አድርጉት። የተለያዩ የቤት አማራጮችን ከበቂ ምክር ጋር ይዞላችሁ የሚቀርብ ቻናል ነው። እንደዚሁም ደግሞ ነባሮች ቪዲዮን like፣ share በማድረግ እይታው እንዲበረክት ለሌሎችም እንዲደርስ በማድረግ እንድትተባበሩኝ እጠይቃለሁ። አሁን ወደ መረጃው ልለፍ። እንግዲህ ትናንትና ይፋ የተደረገው የኮንዶሚኒየም እጣ ድልድል በ2011 ጀምሮ አስተዳደሩ የተረከባቸው ቤቶች እንግዲህ አጠቃላይ 139,008 ቤቶች ናቸው። እነዚህ የ40/60 እና የ20/80 ቤቶችን ያጠቃለለ ቁጥር ነው። ከዚህ ውስጥ እንግዲህ 91 ሺህ የሆኑ ቤቶች በ13ኛው ዙር እጣ የወጣባቸው ሆነው የተወሰኑት ደግሞ ለልማት ተነሺዎች፣ የተቀሩት ደግሞ እንደዚሁ በምደባና በሌሎች ጉዳዮች ለባለቤት የተላለፉ ናቸው። እንግዲህ ትናንትና የወጣው እጣን በተመለከተ ደግሞ አጠቃላይ እጣ የወጣባቸው ቤቶች የ40/60ም የ20/80ም አጠቃላይ ማለት ነው 25,491 ቤቶች ናቸው። ከነዚህ ጋር ያልወጡ ጥቂት ቤቶች በፍርድ ቤት ትዕዛዝ መሰረት ከዚህ ቀደም 100% ከፍለው ፍርድ ቤት ለምን አይሰጠንም በማለት ከተማ አስተዳደሩን ከሰውት ነበረ። በዚህ የተነሳ ታዲያ ለነሱ ሊተላለፉ ይችላሉ የተባሉ የ40/60 ኮንዶሚኒየም ቤቶች ሳይተላለፉ ቀርተዋል። ምክንያቱም የፍርድ ቤት ውሳኔ ከተሰጣቸው እነዚሁ ለከሰሱ ሰዎች ቤቶቹ የሚሰጣቸው ስለሚሆን እነዛ ኮታዎች እዚህኛው ቁጥር ላይ እንዳልተካተተ ነው የአዲስ አበባ ከተማ አስተዳደር ወይዘሮ አዳነች አቤቤ ከንቲባዋ ማለት ነው የተናገሩት። ሌሎቹ ግን በተለይ ለመተላለፍ ብቁ ናቸው የተባሉት ቤቶች እዚህ ላይ ተላልፈዋል። ሌላውም እዚህ ላይ ልነግራችሁ የምችለው ከ1997 ዓ.ም. ጀምሮ እስከ ባለፈው የካቲት 24 ድረስ ምንም ሳያቋርጡ ቁጠባቸውን ያደረጉ ቢያንስ 60 ወራትን እና ከዛ በላይ የቆጠቡ ሰዎች ናቸው ለእጣ ዝግጁ የሆኑት። ያ ማለት ሁሉም ሰዎች ቤት ያገኛሉ ማለት ሳይሆን መጀመሪያ ሁለት ጊዜ ይጣራሉ። የመጀመሪያው ባንክ በሚሰጠው መረጃ መሰረት እስከ 60 ወር ሳያቋርጡ የቆጠቡ ሰዎች ቀጥታ እጣ ውስጥ እንዲገቡ ይደረጋሉ። ከዛ እጣ ውስጥ ደግሞ ሶፍትዌሩ ያወጣላቸው እድለኛ የሆኑ ሰዎች ደግሞ ቤቱን ይወስዳሉ ማለት ነው። ስለዚህ እነዚህን ሁለት process ማለፍ አለባችሁ። 1997 ዓመተ ምህረት ላይ ቁጠባ እየቆጠባችሁ እስካሁን ያላቋረጣችሁ ነገር ግን ቤት ያልደረሳችሁ ካላችሁ በቀጣይ በሚወጡ የቤት እድለኞች እጣ ላይ እንደገና ስማችሁ ተካቶ ደግሞ የእድላችሁ የሚታይ ነው የሚሆነው። ነገር ግን የሶስት መኝታ ቤት ምዝገባ ያደረጋችሁ የ1997 ዓመተ ምህረት ተመዝጋቢዎች ረስታችሁት ከሆነ አላቅም፣ እኛም በከፍ ቲዩብ የዛሬ አመት እንደዚሁ መረጃ ሰጥተን ነበረ። ምንድን ነው፣ በ13ኛው ዙር ላይ መክፈል የቻሉ፣ የቆጠቡ እና በቁጠባ ሂደት ውስጥ ቆጥበው ጨርሰዋል ተብሎ የተለዩ በሙሉ የ97 ዓመተ ምህረት ቆጣቢዎች ተካተዋል። ስለዚህ ከዚህ በኋላ ባለ ሶስት መኝታ ቤት የ20/80 ፕሮግራም የለንም ብሎ መንግስት ዘግቶታል። እንደዛ ሆኖ እያለ ግን በመሀል ኧረ እኛ አለን፣ ቁጠባችን እስካሁን እየቆጠብን ነው፣ ግን እናንተ ጨርሰናል ብላችሁ አወጣችሁ በሚል ቅሬታ ቀርቦለት ሲታይ ቁጥራቸው ቀላል የማይባሉ የ20/80 የ1997 ዓመተ ምህረት ቆጣቢዎች መገኘታቸውን የአዲስ አበባ ከተማ አስተዳደር ቤቶች ልማት ቢሮ ገልጿል። ስለዚህ የእነዚህ ጉዳይ ለብቻው የሚታይ ስለሆነ አሁን ባለው በለማው ሶፍትዌር ልናስተናግዳቸው አንችልም። ምክንያቱም ሶፍትዌሩ ሲሰራ እነዚህን ታሳቢ ስላላደረገ አሁን ለነሱ ለብቻቸው በራሳቸው የሚታይ ይሆናል። ላልተወሰነ ጊዜ ይሄ በይደር ይቀመጥ ተብሎ የተቀመጠ ጉዳይ ነው። እንደ መንግስት ከሆነ ግን በ13ኛው ዙር ኮንዶሚኒየም እጣ ድልድል ጊዜ ለመጨረሻ ጊዜ የባለ ሶስት የ20/80 ኮንዶሚኒየም ቤቶች እጣ ወጥቶ አልቋል። ከዚህ በኋላ ባለ ሶስት መኝታ ቤት አናወጣም ብሎ ዘግቶ ነበረ። እንደዛ ከሆነ በኋላ ግን እጣ ያልወጣላቸው፣ ቁጠባቸውን ያላቋረጡ በርካታ የባለ ሶስት መኝታ ቤት ተመዝጋቢዎች ሂደው አቤት ሲሉ መንግስት ጉዳዩን ሲያይ እውነትም በጣም ብዙ ቁጥር ያላቸው ቤት ፈላጊዎች ነበሩ። ስለዚህ እነሱም በልዩ ሁኔታ ልዩ ውሳኔ ተሰጥቶበት እስኪፈጸም ድረስ ትንሽ ታገሱ ተብላቸዋል። ስለዚህ በዚህ ምክንያት ነው ትናንትና የባለ ሶስት መኝታ ቤት የ20/80 እጣ ያልወጣው፣ ግልጽ እንዲሆንላችሁ ማለት ነው። የ40/60 ፕሮግራም የ2005 ተመዝጋቢዎች እንግዲህ መመሪያው በሚያዘው መሰረት የ40% ክፍያውን የከፈሉና ወይም ከዛ በላይ ክፍያቸውን ያጠናቀቁ ሰዎች በሙሉ በትናንትናው እጣ ውስጥ እንዲገቡ ተደርገዋል። በዚህም የተነሳ ተከታታይ ሳያቋርጡ 40% እና ከዛ በላይ የቆጠቡ የ40/60 ተመዝጋቢዎች፣ የ2005 ዓመተ ምህረት ተመዝጋቢዎች ከባለ አንድ መኝታ ቤት እስከ ባለ ሶስት መኝታ ቤት ድረስ እጣው ትናንትና ወጥቷል። ስለዚህ ይሄንን እርግጠኛ የሆናችሁ፣ ቁጠባችሁን ያላቋረጣችሁ፣ በተጨማሪም ደግሞ ከ40% በላይ የከፈላችሁ ሰዎች እጣ ውስጥ ተካታችሁ እጣ ወጥቷል። ስለዚህ እጣ ወጥቶላችሁ ይሁን አይሁን ማወቅ የግድ ስለሆነ ከሚቀጥለው ሳምንት በኋላ በሚለቀቁ ስም ዝርዝሮች በደንብ እንድትከታተሉ ከፍ ቲዩብ ያሳስባል። በዚህም እንግዲህ 79 ሺህ በላይ ቆጣቢዎች በእጣው እንዲካተቱ ተደርገዋል። ያ ማለት የ20/80 ብቁ የሆኑና የ40/60 ብቁ የሆኑ አጠቃላይ ድምራቸው 79 ሺህ ነው። ነገር ግን እጣ የተዘጋጀለት ቤት ደግሞ 25,491 ነው። ስለዚህ በጣም ሰፊ ልዩነት አለ። ያለመድረስ እድሉ በጣም ሰፊ ነው። ስለዚህ በዚህ ምክንያት ቤቱ ላይደርሳቸው ስለሚችል በቀጣይ መንግስት በሚያወጣቸው የቤት እጣዎች እንደገና ልትወዳደሩ ስለምትችሉ አሁንም ተስፋ ሳትቆርጡ ቁጠባችሁን እንድትቀጥሉ ነው እንግዲህ እኔ ልመክራችሁ የምችለው። ሌሎቹ የ2005 ተመዝጋቢዎች መንግስት የሚያስተናግድበትን መንገድ አስቀምጧል። ያ ማለት ምኖቹን ነው ካላችሁኝ፣ የ2005 ዓመተ ምህረት ላይ ባለ አንድ መኝታ ቤት 20/80 ፕሮግራም የተመዘገበ፣ ባለ ሁለት መኝታ ቤት 20/80 የተመዘገበ እና ባለ ሶስት መኝታ ቤት 20/80 የተመዘገበ ሰው ከዚህ በኋላ በመንግስት ኮንዶሚኒየም ቤት የመሰጠት እድሉ በጣም ዝቅተኛ ነው። ምክንያቱም በባለፉት 25 ዓመታት መንግስት በተከታታይ ሰርቼ አስረከብኩት ያለው 300 ሺህ ቤቶችን ብቻ ነው። ነገር ግን ከ1 ሚሊዮን በላይ ቤት ፈላጊዎች አሁንም አሉ። በዚህ መንገድ ታዲያ መንግስት ለዚህ ሁሉ ቤት ፈላጊዎች ቤት ገንብቶ መስጠት አይችልም። ስለዚህ አቅም ያለው፣ ቆጥቦ ገንዘብ የያዘ፣ ነገር ግን ዛሬ ነገ መንግስት ቤት ይሰራልኛል ብሎ የሚጠብቀውን ቤት ወደሚሰራለት አካል ማስተላለፍ የመጀመሪያው አማራጭ ነው ብሏል መንግስት። ስለዚህ የተለያዩ አምስት አይነት ቤት የሚያገኙበትን መንገድ አመቻችቻለሁ ብሏል። እነዛ አምስት አይነት መንገዶቹ አንደኛው በቁጠባ ላይ ያሉ ከ12 ሺህ በላይ ተመዝጋቢዎች የዛሬ ዓመት አካባቢ ላይ በኦንላይን የማህበር ቤት መመዝገብ የሚፈልጉ፣ ከዚህ በፊት 2005 ዓመተ ምህረት ላይ የተመዘገቡ ሆነው ነገር ግን አሁን መንግስት በጣም እየዘገየ ስለሆነ በቃ የእናንተ ይቅርና በማህበር አደራጅታችሁን በማህበር ራሳችን ቤት እንስራ የምትሉ ካላችሁ ተመዝገቡ ተብሎ ነበረ። ከዛ ውስጥ ከተመዘገቡ ውስጥ ታዲያ 12 ሺህ የሚሆኑ ተመዝጋቢዎች በኦንላይን ፍላጎት እንዳላቸው ተመዘገቡ። ከዛ ውስጥ ደግሞ እንደገና የማጣሪያ ምዝገባ ሲደረግ ደግሞ ከ12 ሺህ ውስጥ ደግሞ 4 ሺዎቹ ብቻ ፍላጎት ኖሯቸው ተገኘ። እነዚህ 4 ሺዎቹ አሁን ላይ በማህበር ተደራጅተው መንግስት መሬት አቅርቦ እንደዚሁም ደግሞ የተለያዩ ዲዛይኖችን አቅርቦ ተቋራጮችን አቅርቦ እንደዚሁ መሰረተ ልማቶችን አቅርቦ ቤቱን ግን በራሳቸው እየተቆጣጠሩ እንዲገነቡ መንገዶችን አመቻችቷል። ስለዚህ ይሄ ነገር ተለምዶ እነዚህ ምሳሌ ከሆኑ በኋላ ሌሎች ይህንን አይተው መንግስት ይመዘገቡልኛል ብሎ ስላሰበ እነዚህ ላይ ትኩረት አድርጎ እየሰራ ነው። የመጀመሪያ አማራጭ ያደረገው ለ2005 ተመዝጋቢዎች ይህንን ነው። ግልጽ ነው አደለ? ሁለተኛው ደግሞ የግል አልሚ ወይም ሪል ስቴት ድርጅቶችን መጠቀም ነው። ለእነዚህ ድርጅቶች የተለያዩ ማበረታቻዎችን በመስጠት ዋጋቸውን ዝቅ አድርገው መካከለኛ ገቢ ያላቸውን እና ከዛ በላይም ያሏቸውን የቤት ፈላጊዎችን እንዲያስተናግዱ ነው መንግስት የፈለገው። እውነት ለመናገር አሁን እንደዛ ነው ወይ? አይመስለኝም። ያው እኛም እዛ ስራ ላይ ስላለን ውሸት ነው ይሄ፣ እንደዛ አይደለም። ምክንያቱም አሁን ላይ እንደውም አንድ የግል ሪል ስቴት ቤት ውስጥ በካሬ $1500 የሚጠየቅበት ሀገር ላይ ዝቅተኛ ማህበረሰብን ቤት ያገኛል ብሎ ማሰብ ይሄ ውሸት ነው፣ ውሸት ነው። በግልጽ አማርኛ መናገር ያስፈልጋል። ስለዚህ መንግስት እንዴት እነሱን እንደ አማራጭ እንዳስገባቸው እዚህ ላይ በግሌ ባይገባኝም ግን እንደው ሀብታም ሀብታሙን የያዝልኝ እሱ ይስራልኝ ከሆነ ባይሎም ራሱ መስራታቸው አይቀርም። ምክንያቱም ቢዝነስ ነው። ቢዝነስ ስለሆነ ለትርፋቸው ሲሉ ይሄንን እንደ አንድ ቢዝነስ ይጠቀሙበታል እንጂ ለድሃው ማህበረሰብ ግን በፍጹም አይሆንም። በፍጹም የሚሆን አይደለም። እያየን ነው። በጣም ብዙ በርካታ የቤት ፈላጊዎች ከፍቲዩብ ጋር ይደውሉና በውስጥ ስናወራ ግን አቅማቸው ከኮንዶሚኒየም ያልዘለለ በጣም ብዙ ሰው አለ። እነሱም በምን መንገድ ነው አሁን ተደራሽ የሚያደርገው? በሪል ስቴት ድርጅት የማይሆን ነገር ነው። ቅድመ ክፍያው እንኳን የአንድን ኮንዶሚኒየም ዋጋ አይደለ እንደሚይዘው በአሁኑ ሰዓት የሚጠራው ዋጋ። ስለዚህ ከዚህ ጋር እንዴት እንዳየው አላቅም መንግስት። የመጀመሪያው አማራጭ ግን በበኩሌ ጥሩ ነው።
ሌላው ሶስተኛው ያቀረበው ነገር የሽርክና ነው። ይሄ የሽርክና አሰራር ምንድነው? ከግል ጋር ሽርክና በመፍጠር መሬት ያላቸውና ባለሀብቶችን በማገናኘት እነዚህ መሬት ያቀርባሉ፣ ገንዘብ ያለው ደግሞ ይመጣል። ከዛ ቤት ገንብተው በጋራ ተጠቅመው ቤት የሚኖርበትን አማራጭ ማመቻቸት ነው። ለዚህም የተለያዩ ደንብና መመሪያ እንደተዘጋጀ በቅርቡም ወደ ስራ እንደሚገባ እንግዲህ በመንግስት በኩል ተገልጿል። ይሄም አንድ አማራጭ ነው፣ የተሻለ ነው ብዬ አስባለሁ። ለምሳሌ ጎጆ ብሪጅን ብዙዎቻችሁ ትጠይቁኛላችሁ። የጎጆ ብሪጅ ስራ ይሄ ነው። መሬት ከየትም ቦታ ደልለው ያመጣሉ። ገንዘብ ያላቸውን ሰዎች ደግሞ ይሰበስባሉ፣ እንዲደራጁ ያደርጋሉ። ከዛ መሬትና ገንዘብን አገናኝተው ቤት እንዲሰራ ማድረግ ነው ስራቸው እንጂ ከዚህ የዘለለ አይደለምና እግረ መንገዳችሁን ስለ ጎጆ ብሪጅ ሃውስ የጠየቃችሁኝም ይህንን መረጃ እንድታገኙ ነው። ሌላው አራተኛ አማራጭ ተደርጎ የተቀመጠው ደግሞ በህብረት ስራ ማህበራት የተደራጁ ማህበራትን ቦታ በመስጠት፣ ዲዛይን በመስጠት፣ እንደዚሁም ደግሞ ባለሙያዎችን በመመደብና ክትትል በማድረግ ቤት እንዲሰሩ ማበረታታት ነው። ይሄም ከማህበር ቤት በትንሹ የሚለይ ቢሆንም እነዚህኞቹ ምንድነው ህብረት ስራ ማህበራት መጀመሪያ ቁጠባ እንዲቆጥቡ ይደረጋል። በቁጠባ ነው መጀመሪያ። ከዛ ቤቱ እንዲገነባ ይደረግና ቀሪ የማጠናቀቂያ ስራዎች ደግሞ በባንክ እንዲሸፍን ተደርጎ በረዥም ሂደት እየኖሩበት የሚከፍሉበት ስርዓት ነው። ይሄም በጣም ቆንጆ ከተጠቀሱት ውስጥ በጣም ቆንጆ የሚባል ነው። ከማህበር ቤት ምንድን ነው የሚለየው ካላችሁ፣ ማህበር ቤት በማህበር የሚደራጁ ሰዎች አቅም ያላቸው ስለሆነ ቅድመ ክፍያውን በአንድ ጊዜ እንዲከፍሉ ነው የሚደረገው። እዚህኛው ላይ ግን ቅድመ ክፍያውን በአንድ ጊዜ መክፈል አይችሉም። ስለዚህ ምንድን ነው በቁጠባ ከተደራጁ በኋላ የቆጠቡትን ገንዘብ ወደ block building ይሄዳሉ። የ block building ኡን መነሻ ይዞ ደግሞ ባንክ የማጠናቀቂያ ብድር እንዲሰጣቸው ይደረግና በሂደት ክፍያ ከደሞዛቸው አሊያም ከገቢያቸው ላይ ተቀናሽ እየተደረገ እዳቸውን የሚከፍሉበት አሰራር ነው። ይሄ እንግዲህ ሲተገበር የቤት ችግርን ይፈታል ብዬ በግሌ የማስበው ነገር ነው። አምስተኛው ደግሞ መንግስትና የግል አልሚ በጋራ ሆነው 70-30 ፕሮጀክቱን በመያዝ ቤት የማልማት ስራ የሚሰሩበት ነው። እዚህ ላይ እንግዲህ ምንድነው 70-30 መንግስትና ባለሀብቶች አንድ ላይ በመሆን 30%ቱን ማህበረሰቡ ቆጥበው ቀሪው 70% ደግሞ የባንክ access የሚገኝበትን መንገድ በማመቻቸት ቤቶች በፍጥነት የሚገነቡበት መንገድ ነው። ይህም ሌላ ቤት የማግኛ መንገድ ነው። ስለዚህ የ2005 ተመዝጋቢዎች፣ የ20/80 ተመዝጋቢዎች እናንተ ከዚህ በኋላ የምትስተናገዱት በዚህ መንገድ ነው እንጂ እንደ ድሮ መንግስት ኮንዶሚኒየም እየሰራ እንደዚህ በእጣ እያወጣ ቤት ያድላል ማለት እንዳልሆነ ግን እንድትገነዘቡልኝ እፈልጋለሁ ብሏቸዋል። ስለ 14ተኛው ዙር ወይም ትናንትና ስለወጣው መረጃ ደግሞ ቁጥራዊ መረጃዎችን እንመልከት። 20/80 እና 40/60 ቤቶች ናቸው የወጡት። 20/80 ማለት በጥራትም ከ40/60 አነስ ያለ ወይም ደግሞ 40/60 ከ20/80 በተሻለ ዲዛይንና በተሻለ ጥራት የተገነቡ ቤቶች ናቸው። የቁጠባ ደረጃቸው ብቻ ነው የሚለያየው። የቁጠባ ደረጃቸው 40% ያክል ቤት ገንቢው ይዘጋጃል። ከዛ በኋላ ደግሞ 60%ቱን ደግሞ ባንኮች ያበድሩና ከዛ በኋላ ቤቱን ይረከባሉ ተገንብተው ማለት ነው። 80% ባንክ አበድሮ 20% ደግሞ የቤት ባለቤቱ ደግሞ ቆጥቦ የሚያገኘው ቤት ነው ሁለተኛው አማራጭ። ስለዚህ በዚህ መንገድ እንግዲህ አጠቃላይ ትናንትና ይፋ የተደረገው ለእጣ የተዘጋጁት ቤቶች 25,491 ቤቶች ናቸው። ከዚህ ውስጥ እንግዲህ 30%ቱ ሴቶች ይወስዱታል ተብሎ ይጠበቃል። ወይም 30% እጣ ውስጥ ከሚገቡ ሰዎች 30%ቶቹ ሴቶች ናቸው። 20%ቶቹ መንግስት ሰራተኛ፣ እንደዚሁም ደግሞ 5%ቶቹ ደግሞ አካል ጉዳተኞች ናቸው። ስለዚህ በዚህ እጣ ክፍፍል ላይ ለየት የሚያደርገው ነገር ምንድን ነው ካላችሁኝ፣ አንደኛው ከዚህ በፊት አካል ጉዳተኞች እጣ ሲወጣላቸው እንደ ማንኛውም ሰው ነበር የሚወጣላቸው። 12ኛ ፎቅ ሊወጣላቸው ይችላል። እታች መሬት ላይም ሊወጣላቸው ይችላል። እንደ እድላቸው ነው። አሁን ግን የግድ አካል ጉዳተኛ የሆነ በሕክምና የተረጋገጠ ወረቀት ካቀረበ system ላይ ተሞልቶ ራሱ system ኡ መሬት ላይ እንዲደርሳቸው ያደርጋልና ይሄ የተሻለ ነገር ሆኖ እየቀረበ እንደሆነ ተመልክቻለሁኝ።
የ40/60 እንግዲህ ቤቶቹ የት ይገኛሉ የሚለው ነው ሌላ ጥያቄ ሲቀርብ የነበረው። እንግዲህ የሚገኙበት ቦታ አያት 2 ቦሌ በሻሌ ተብሎ የሚጠራው አካባቢ፣ እንደዚሁም ቦሌ ቡልቡላ lot 2 ተብሎ የሚጠራው አካባቢ ላይ በእነዚህ ሶስት site ኦች ላይ የ40/60 ቤቶች ተገንብተው ለእጣ ተላልፈዋል። ሌላው የ20/80 ቤቶችስ የት ይገኛሉ ከተባለ ደግሞ በረከት site የሚባል አካባቢ፣ እንደዚሁም ቦሌ አራብሳ። አራብሳ ከዚህ በፊት ወጥቶ የለማ ሰፈር ነው። 100% የለማ ሰፈር ነው። ከዚህ በፊት ኮንዶሚኒየሞች ተሰርቶ ስለተላለፉ እዛው site ውስጥ ሆነው ግን ያልተላለፉ አሉ። እነሱም site 3፣ 5፣ 6 እንደዚሁም ደግሞ ወታደር ሰፈር፣ የካጣፎ፣ እንደዚሁም ጆሞ ጋራና ጎሬ ስላሴ ተብሎ የሚጠሩበት ሰፈር ላይ የ20/80 ቤቶች ወጥተዋል። እንደዚሁም ፉሪ ሀና ፋኑኤል ተብሎ በሚጠሩ አካባቢዎች ላይ እንደዚሁ ተሰርተው ለባለእድለኞች ተላልፈዋል። እንግዲህ የ20/80ን ቤት ቁጥር ስንመለከት ለባለእድለኞች ይተላለፋሉ የተባሉት ስቱዲዮ 3818 ቤቶች ናቸው። ባለ አንድ መኝታ 7171፣ ባለ ሁለት መኝታ 8159፣ ባለ ሶስት መኝታ ቅድም እንደነገርኳችሁ የለም። አጠቃላይ የቤቶቹ ብዛት በባለ 20/80 ለእድለኞች የተዘዋወሩት 18,648 ቤቶች ናቸው። የ40/60 ፕሮግራም ስንመለከት ባለ አንድ መኝታ ቤት 1870፣ ባለ ሁለት መኝታ ቤት 4220፣ ባለ ሶስት መኝታ ቤት ደግሞ 750፣ በድምሩ 6848 ቤቶች ትናንትና ለባለ እድለኞች በእጣ ተላልፈዋል። በቀጣይ እንግዲህ በማህበር ለመስራት ከተመዘገቡ ቤቶች እንግዲህ ፈላጊዎችን በመለየት እጣ እንዲወጣላቸው ተደርጎ ምዝገባቸው ይጀመራል ተብሏል። እንደዚሁም 40/60 ከ52,599 ፈላጊዎች በላይ አሉ። ያ ማለት እንግዲህ 40% እና ከዛ በላይ የቆጠቡ ናቸው። በዚህም መሰረት እንግዲህ ለእጣ ዝግጁ የነበሩ ነገር ግን በቤት ማነስ ምክንያት እጣ ላይወጣላቸው የሚችል አጠቃላይ ቁጥርም ከባንክ የተገኘ መረጃ በ20/80 27,195 ቤት ተመዝጋቢዎች ለእጣ ዝግጁ ሆነው ተቀምጠዋል። እንደዚሁም በ40/60 ደግሞ 52,599 ሰዎች ከ40% እና ከዛ በላይ ቆጥበው ዝግጁ ሆነዋል። በአጠቃላይ በባለ አንድ መኝታ ቤት 40/60 3928 ቤት ፈላጊዎች ከዚህ በኋላ አሉ። ባለ ሁለት መኝታ ቤት 22783፣ ባለ ሶስት መኝታ ቤት ደግሞ 25888 ሰዎች ዝግጁ ሆነው ይገኛሉ። በ20/80 ደግሞ ስቱዲዮ 3318፣ ባለ አንድ መኝታ 11,259፣ እንደዚሁም ባለ ሁለት መኝታ ደግሞ 12,618 ሰዎች ቤት ለማግኘት በአሁኑ ሰዓት እየተጠባበቁ ያሉ ሰዎች ናቸው። እንግዲህ የተከበራችሁ የከፍቲዩብ ተመልካቾቻችን፣ መንግስት በአሁኑ ሰዓት የኮንዶሚኒየም ቤቶችን ወይም የ40/60 ቤቶችን የካሬ ዋጋ በምን ያህል ዋጋ ነው እያስተላለፈ የሚገኘው ካላችሁ እሱን መረጃ ልስጣችሁና መረጃ ላጠናቅቅ። የአንድ ካሬ ዋጋ የ20/80 ቫትን ጨምሮ ብር 7957 ብር ከ17 ሳንቲም ነው። እጅግ እጅግ በጣም በጣም የቀነሰ ዋጋ። እንግዲህ ይሄን ነው ቅድም እኔም የተቸውት። መንግስት በዚህ ደረጃ ነው ለድሃዎች ቤት እየሰራ የሚያቀርበው። እንግዲህ 45 ካሬ ሜትር ባለ አንድ መኝታ ቤት አንድ ሰው ለመቆጠብ 20%ኡን ለመቆጠብ ቢያንስ 103 ሺህ ብር ነው የሚያስፈልገው። እስከ ዛሬ 103 ሺህ ብር ከቆጠበ እና ከዛ በላይ ከቆጠበ፣ ሳያቋርጥ ከ60 በላይ ከቆጠበ ይሄንን ቤት የማግኘት እድል ነበረው። ነገር ግን ሂዱና የግል አልሚ ወይም ሪል ስቴቶች ጋር ብትሄዱ ግን ዝቅተኛው፣ በጣም ዝቅተኛው ከተባለ 8% ነው። እሱም ከ710 ሺህ ብር በላይ ቅድመ ክፍያ ነው። አስባችሁታል? ቅድመ ክፍያ ነው 8%። ቀሪውን እንኳን በባንክ ቢያደርጉት ጥሩ ነበር። እንደዛም ሆኖ አይደለም፣ 60% 40% ቅድመ ክፍያ እየተቀበለ እንዴት ነው ከኮንዶሚኒየም ቤት ጋር ተወዳድሮ ሰው በርካሽ ዋጋ ቤት ያቀርባል የሚባለው? በበኩሌ አይመስለኝም። እንግዲህ እናያለን የሚፈጠረውን ነገር። የ40/60 ገንዘብ ደግሞ በካሬ 11,162 ከ97 ሳንቲም ነው። እንግዲህ በዚህ ዋጋ ነው መንግስት ቤት እያስተላለፈ ያለው። የሪል ስቴቶችን ያው ከፍ ላይ ተከታታይ የሆናችሁ ታውቁታላችሁ። ደግሞ ይህንን በጠራውበት አፌማ ያንን አልጠራም በተአምር። ስለዚህ ውድ የተከበራችሁ የከፍ ተመልካቾች፣ አጠቃላይ የአዲስ አበባ ከተማ አስተዳደር በሶስተኛው ዙር የ40/60 ኮንዶሚኒየም እጣ አወጣጥ ስነ ስርዓትና በ14ተኛው ዙር የ20/80 ኮንዶሚኒየም ቤት እጣ አወጣጥ ላይ የቀረቡ መረጃዎች እነዚህ ናቸው። ስለዚህ አሁን በደንብ ግልጽ እንደሆነላችሁ ተስፋ አረጋለሁኝ። ያልገባችሁ ሰዎች ካላችሁ እንደተለመደው ደውሉልኝ፣ በግላችሁ አስረዳችኋለሁ። ለዛሬው ግን እዚህ ላይ እናቁም። ስላደመጣችሁን ከልብ ነው የማመሰግነው። በሌላ ቪዲዮ እንገናኛለን። እስከዛው ቸሩ ሁሉ ይግጠማችሁ።